አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቤንቱ ሳይቶ ቻናል ተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe ያርጋችሁ ቤተሰብ እንድትሆኑ እንዲሁም ይህን ቪዲዮ like፣ share እንድታደርጉልኝ ዛሬም በጣም በሚያሳዝን ቪዲዮ እንዲሁም ያው ይቺ በምስሉ ላይ የምትመለከቷት እህታችን በሰው ሀገር በአረብ ሀገር ነው ያለችው። ያው እንግዲህ እንደ ማንኛውም ስደተኛ ወደ አረብ ሀገር ያልፍልኛል፣ ቤተሰቦችን ራሴን እቀይራለሁ ብላ ወጥታ፣ ነገር ግን ስደት ደግሞ ለሁሉም አንድ አይደለም። ለአንደኛው ያልፍለታል፣ ለአንደኛው ያልፍበታል። እና በምትመለከቱት ምስል መሰረት ያው ሆዷ አብጧል ማለት ነው። ያው እንግዲህ ነፍሰ ጡር ሆና ወይንም የልጅ እናት ልትሆን አይደለም፣ በውስጧ የያዘችው በሽታ ነው። ሐኪም ቤት ተኝታ መግቢያ ላይ ቪዲዮ አስቀምጬላችኋለሁ። ሐኪም ቤት ነው ተኝታ ያለችው። እንግዲህ ይሄ በሽታ የሚመጣው ብዛተኛ አረብ ሀገር ያለን ሴቶች ለራሳችን አንጠነቀቅም። የሆነ ስራ እኔ ከራሴ ጀምሮ ስነግራችሁ ስራው ማለቁን እንጂ እኔን ይጎዳኛል አይጎዳኝም የሚለውን ብዙ ጊዜ አልጠነቀቅም እና ከእንቅልፌ ተነስቼ ወዲያው ስራ ነው የምገባው። ምግብ አሁን አንዳንዶቹ የሌላ ሀገር ዜጎች ፊሊፒን፣ ኢንዶኔሲያ ምናምን እነዚህ ስሪላንካዎቹ ምናምን በመጀመሪያ ከእንቅልፋቸው ተነስተው ያኔ ምግብ ነው የሚበሉት። ምግብ በልተው ከዛ በኋላ ቀስ ብለው ሻይ ጠጥተው ተረጋግተው ነው ስራ የሚሰሩት። እና እኔ ተነስቼ አለጦል ወደ ስራ ነው የምገባው። ጥርሴን ከፋኩኝ፣ ፊቴን ከታጠብኩኝ ወላሂ እኔ ምግብ በልቼ አላውቅም። ሆነ ለመናገር ከስራ በፊት ማለት ነው። ውሃ ራሱ አልቀምስም። ከዛ ስራውን ስሰራ ዙሁር አዛን ይላል። ዙሁር እሰግዳለሁኝ። ከሰገድኩ በኋላ ነው እንግዲህ ቁርስ ምናምን ትዝ የሚለኝ ማለት ነው። እና ብዙ ጊዜ በባዶ ሆዳችን ይሄ ኬሚካሎች ምናምን ነገር ሲሸቱን በባዶ ሆዳችን እንደዚህ አንጀታችን ይጎዳል ማለት ነው። ስለዚህ ራሳችንን መጠበቅ አለብን guys። ያኔ ግዴታ ራሳችን ላይ መድረስ የለበትም። ከምናየው ከምንሰማው ራሳችን መጠበቅ አለብን። ቅድሚያ ከራሴ ጀምሮ ምክር ለሰጪው ቀላል ነው እንደሚባለው እኔ አሁን ለእናንተ ልናገር እንጂ ለራሴ ያልተገብረው ምክንያቱም እንደነገርኳችሁ ነው። እኔ ቅድሚያ ከእንቅልፌ ተነስቼ ወደ ስራ ነው የምሮጠው። ግን እንደዛ መሆን የለበትም። አሁን እነ ፊሊፒኖቹ ምናምን ነገር ጅስማቸውን ብታዩ ፊታቸው ምናምን በእድሜ ትልልቅ ነው፣ ግን ከኛ ፊታቸው ጥርት ያለ ነው። እንደዚህ ጥቋቁር ነጠብጣብ የለባቸውም። ፊታቸው እዚህ አይናቸው ስር አይጠቁርም። በቃ ጽድት ያሉ የ18 ዓመት ልጆች ነው የሚመስሉት። ግን እኮ በእድሜ ከኛ ወይ 20 ዓመት ወይ 25 ዓመት ይበልጡናል። እና ግን እነሱ አያያዛቸው ነው። በምግብ በፍጹም አይደራደሩም። ውሃ ይጠጣሉ። ከእንቅልፋቸው ተነስተው አለጦል ከበሉ በኋላ ነው ምግብ እንትን ስራ የሚሰሩት ማለት ነው። እኛ ግን ኪል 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 እያል ወደ ስራ እንደኔ ከሆናችሁ ትጎዳላችሁ። እንደውም አላህ ስለሚያዝንልን ነው በሽታ ላይ ያልወደቅነው እኛ ሀበሾች እንጂ እኔ አንዳንድ ጊዜ አልሐምዱሊላ ያኔ እንደ ራሴ ራሴን እንደመጣሌ አልሐምዱሊላ ምንም አይነት በሽታ እንደዚህ ከባድ በሽታ ይዞኝ አያውቅም። ግን ውድቅ ስንል እንደዚህ አሁን ምግብ በምግብ የተጎዳ ጅስማችን ውድቅ ካልን መነሻ የለንም። አሁን እህታችን እንግዲህ ወይ ክሎሪክሱ ይሄ እንትኑ ፍላሹ ምናምኑ ይሄ ጎርቷት ነው ውስጧን ማለት ነው። ይሄ በሽታ ነው። በዛ ላይ ደግሞ ሽንት ቤት ራሱ ስታጸዱ እኔ የሆነ ጊዜ ማለት ልጆቹ ያቆሽሻሉ እና የሆነ ወዲያው ነው ሌላ ሰው ስለሚገባበት ሽንት ቤቱን ወዲያው ነበር ገብቼ ማጸዳው። በዛ ሰዓት ምግብ አይበላችሁም፣ ይዘጋችኋል። ሀታ ራሱ የእነሱን እንትኑን ስታሸቱ ራሱ ሌላ በሽታ ነው እና ቶሎ ብዬ ነው ከዛ ከስራ የወጣሁት ማለት ነው። ስለዚህ ራሳችንን እባካችሁ ሜዳ ላይ አንጣል ራሳችን። አሁን ይቺ ልጅ ኸላስ ማንም ዞር ብሎ አያትም። ሰዎቹም የራሳቸውን ሰራተኛ ሌላ ሰራተኛ ያመጣሉ። እንደገና ደግሞ ቤተሰብም ሲኖራችሁ ነው እንትን የሚለው እንጂ እናንተ ከወደቃችሁ እናንተ ብቻ ናችሁ የምትጎዱት። ማንም እህትም በይው ወንድምም በይው ዘመድም በይው አክስትም በይው ዞሮ ሲኖርሽ ነው ጤነኛ ስትሆኝ ነው ማንም የሚወድሽ እንጂ በሽተኛ ከሆናችሁ ጭራሽ ሸክም የሆናችሁባቸው ያህል ነው የሚሰማቸው እንጂ ለእናንተ ምንም አይነት ቦታ የላቸውም። ስለዚህ ራሳችንን ራሳችን መጠበቅ አለብን፣ እንደኔ ማለት ነው። እኔ አሁን አሁን ሳስበው ሁሉንም ነገር ሳሰላስለው በቃ የሆነ ማድሪ አንዳንድ ጊዜ በጣም ይርበኝና እረሳዋለሁኝ።
ከዛ በኋላ ነው ስትበሉ ራሱ ውስጣችሁን አይስማማውም ምግቡ። እርቧችሁ ከበላችሁ በኋላ አይስማማችሁም፣ ብትበሉት አይጠጋችሁም። ከዛ ደግሞ አሁን ሰው ምሳ በሚበላበት ሰዓት እኛ ቁርስ እንበላለን። እውነት ነው የምላችሁ፣ እኛ የሀበሻ ሰራተኞች እርግጠኛ ነኝ ከስንት አንድ ነው እንደዚህ የምሳ ሰዓቷን የቁርስ ሰዓቷን የእንትን የማታሳልፈው እንጂ ሁላችንም፣ እኔ አሁን በምሳ ሰዓት ቁርስ በላለሁ፣ በቁርስ እንደው በራት ሰዓት ደግሞ ምሳ በላለሁ ማለት ነው። ስለዚህ ግዴታ ራሳችንን መጠበቅ አለብን። እኛ ስንቆም ነው ገንዘብ የምናገኘው። እኛ ስንቆም ነው የፈለግንበት ዓላማ ላይ የምንደርሰው። እኛ ከወደቅን ሀላስ ወደቅን ነው። የሰራናትን ራሱ ሳንበላት ነው የምንሞተው። So መብላት አለብን። በዚህ አጋጣሚ አረበኛና እንግሊዝኛ ስደባለቅ የምትቆጡ ልጆች ማለት ነው። በነገራችሁ ላይ እኔ ስናደድና እንደዚህ ብዛት ቀልድ ሳወራ አረበኛ ይቀላቀልብኛል። ወድጃ አይደለም፣ የምር ወድጃ አይደለም። እንዴ ብዙ አመት ነው አረብ ሀገር የኖርኩ። ኸይር ኢንሻአላህ ባይደባለቅብኝ ነበር ደግሞ የሚገርመኝ። ሲቀጥል ደግሞ አረበኛዬ ማንንም ያስንቃል። ምንም የሚጎለው ነገር የለም። ጽድት ያለ አረበኛ ነው የማወራው by the way በነገራችሁ ላይ ማለት ነው። እንግሊዝኛ ግን አልችልም፣ ዝም ብዬ ብጎራባችሁ። አሁን ለታ በማን ነው ስሰራ OMG ብዬ ማለት ነው አንዲት አንጠፍጥፌ ይሄን ሁሉ አመት ኑሬ ኑሬ ያገኘኋትን እንግሊዝኛ ብናገር comment ላይ ሊበሉ guys፣ በአማርኛ ሻወር ይሉኛል። እኔ ሲጀምር እንግሊዝኛ ባወቅኩና በተናገርኩኝ አላውቅምና አትናደዱ ማለት ነው። በለጠችን ገና ለገና ብላችሁ በቋንቋ። አረበኛ ግን እችላለሁ፣ እናገራለሁ። ብዛት ስናደድ የሚመጣልኝ እሱ ነው። በቃ አረበኛ ነው የሚመጣልኝ እና ቀልድ ሳበዛ እንደዚህ ከቀለድኩኝ ምናምን አረበኛ ነው የሚመጣልኝ። አረበኛ ደግሞ ጽድት ነው። ለማንኛውም guys እራሳችሁን ጠብቁ እላችኋለሁ።